ተመልካቾቻችን፣ ከኢትዮጵያ ሀገራዊ ወቅታዊ ጉዳይና ከዓለም አቀፍ ጣልቃ ገብነት ጋር በተያያዘ ኢትዮጵያ ያለችበትን ሁኔታ፣ ኢትዮጵያውያን በዓለም አቀፍ ሀገራት በተለያየ ዓለም አቀፍ ዙሪያ የሚኖሩ ኢትዮጵያውያን ስለ ሀገራቸው ምን ይላሉ፣ ምን ያነሳሉ፣ ምን አቋም አላቸው የሚለውን ጉዳይ በተመለከተ ከቀድሞ የህወሓት መስራችና ስራ አስፈጻሚ አባል እንዲሁም ምክትል ሊቀመንበርነት ደረጃ ላይ በማገልገል የነበሩት አቶ ጊደይ ዘረጽዮን ጋር ቆይታ እናደርጋለን። አቶ ጊደይ ከህወሓት ምስረታ በኋላ በተለያዩ ጉዞ ውስጥ አልፈው በአመራርነት ደረጃ ላይ የቆዩ ቢሆንም በኋላ ላይ በአቋም ልዩነት ምክንያት በድርጅት ውስጥ መቀጠል ስላልቻሉ ለስደት ተዳርገው አሁን በኖርዌይ ሀገር ነው የሚገኙት። እርሳቸው ስለ ህወሓት ወቅታዊ ሁኔታ እንዲሁም ታሪካዊ ዳራዎች ጋር እያነሱ የምንወያይ ይሆናል። አብረን ነው። ጤና ይስጥልን አቶ ጊደይ።
ጤና ይስጥልኝ። እንዴት ናችሁ?
እንደምን አሉ?
ደህና ነኝ።
እስኪ ከህወሓት ምስረታ ላይ እርሶም አሻራዎትን አኑረዋል በነበረው በዚያን ጊዜው ትግል ከምስረታው ላይ የነበረው የህወሓት አካሄድ ምን ይመስል ነበረ?
የ TPLF ፖለቲካ መስመር ያው በዛን ወቅት በነበሩት በኢትዮጵያ ሲነሱ የነበሩ political ጥያቄዎችን ይዞ ነው የተነሳው ለማለት ይቻላል። የዲሞክራሲ ጥያቄ፣ የብሔር እኩልነት ጥያቄ የሚሉትን እንዲሁም እንግዲህ የአስተዳደር ጥያቄ፣ በአጠቃላይ የኑሮ ሁኔታ እንደዚህ እንደዚህ የመሳሰሉትን ጥያቄዎች ይዞ ነው የተነሳው እና ሲመሰረት እንግዲህ ይዟቸው የነበሩ ጥያቄዎች ተገቢም ነበሩ። የብሔር ጥያቄ ሲባል ያኔ እንግዲህ የብሔር ጥያቄ ሁሉም ብሔሮች በእኩልነት የሚኖሩባት ኢትዮጵያ መመስረት፣ ዲሞክራቲክ ኢትዮጵያ መመስረት የሚል ነው እና ከዚህ አልፎ እንግዲህ በሂደት ላይ ብዙ ለውጦች ታይተዋል። በእኔ በኩል ideology ውም ያው እንግዲህ በተማሪው ንቅናቄ የነበረው የግራ ዘመም ideology ነበር በዚያ ጊዜ እና በሂደታችን እንግዲህ የተለያዩ የመስመር እና የአካሄድ ለውጦች ታይተዋል በድርጅቱ። መጀመሪያ ላይ more አብዛኞቻችን የምንታወቅ ስለሆን ደህና ዲሞክራቲክ እንትን ነበረው፣ አሰራር ነበረው። ለህዝብም የማዳመጥና የህዝብን ስነልቦና የማግኘት የድጋፍ የማግኘት እንትኑ ጥሩ ነበር። በተለይ በህዝብ ላይ የነበረውን አንዳንድ አሰቃቂ ሁኔታዎች በሽፍታም ይሁን በአሰራርም ይሁን በመንግስትም ይሁን ሲደርስበት የነበረውን ነገር በማስወገድ የተሻለ ፍትህና ኑሮ እንዲኖረው በማድረጉም በህዝቡ ዘንድ ተቀባይነት እያገኘ ሄደ። እንዲያውም ጊዜ አልወሰደበትም። በጣም በጣም ነበር ተቀባይነት ያገኘው መጀመሪያ ላይ እና በዚህ መንፈስ እንግዲህ ድርጅቱ እያደገ ሲሄድ ወደ ከ10 ዓመት በኋላ ማለት ነው ትንሽ የፖለቲካ አመለካከትም በአመራሮቹ ደረጃ ልዩነት መጣ። በእኔ በኩል የያዝኳቸው አቋሞች ነበሩ እና እነዚህን ልዩነቶች መሰረት በማድረግ in fact እኔንም ለመግፋት ስለፈለጉ ነው። አብሬ ለመቀጠል ይችል ነበር፣ ግን ይህንን መስመር ይዘህ ከኛ ጋር አብረህ ልትኖር አትችልም፣ ልትቀጥል አትችልም በሚል ገፍተው ያስወጡኝ ማለት ነው። እኔ እንኳን እስከ መጨረሻ ድረስ እኔ ይህንን መስመር ቢይዝም ከድርጅቱ ጋር የግንባር ጥያቄ ሰፊ የግንባር ጥያቄ ስላለው ከእሱ ጋር አብሬ ልታገል ይችላለሁ ብዬ ገፍቼ ነበር፣ ግን አልተቀበሉት እና በዚህ ምክንያት ነበር የወጣሁት።
እርስዎ ከድርጅቱ የመውጣት አቋምዎን ሲያንጸባርቁ ምን ነበር የተሰጡት ምላሽስ? ዲሞክራሲያዊ አካሄድ ነበረ?
እንግዲህ ልዩነታችን አንዳንዱ ideological ነው፣ ትንሽ ወደ ideology ይገባል። አንዳንዱ ደግሞ ያው ታክቲክ እና የፖሊሲ የዲሞክራሲ ጥያቄ ራሱ ማለት ነው እንግዲህ የተነሱት ማለት ነው። አንደኛ እንግዲህ በፖሊሲ ደረጃ ሲለያዩን የነበሩት በአሁኑ ወቅት tactically ከ tactical allies ጋር ወይም ጓደኞች ጋር አብረን ልንሰራበት የምንችል ሁኔታ መፍጠር አለብን የሚል ነገር ነበር። በሱ ላይ ለምሳሌ በዚህ ወቅት እኛ ማርክሲስት ሌኒኒስት ፓርቲ የተመሰረተበት ወቅት ነበርና ማርክሲስት ሌኒኒስት ነን ብለን ለዓለም ስማችንን ማውጣትና አላማችንን በሰፊው እንትን ማድረግ ሊጎዳን ይችላል የሚል አቋም ነበረኝ። እነሱ ይህንን እንትን አላርጉትም። ይሄ pragmatist opportunist መስመር ነው፣ ይህንን አላማችንን ይዘን መውጣት አለብን የሚል ይዘው ወጡ። እኔ በዛን ወቅት እንግዲህ ድርቅ የነበረበት ሁኔታ፣ አብዛኛው እርዳታ የምታገኘውም ግንኙነትም እንትን እርዳታ የሚያደርጉልህ የምዕራባውያን ስለነበሩ ይህ አላስፈላጊ ነው፣ ችግር ሊፈጥር ይችላል የሚል እና በዚህ እንደዚህ አይነት ታክቲክና ስትራቴጂ ከ EPLF ጋር የነበረው ግንኙነትም ጭምር tactically የሚያጣላን ነገር ሊኖር አይገባም አሁን የሚል አቋም ነበረኝ። ያው ዝርዝር እንትኖች አሉ የሚቀሩ እዛ እንትኖች እና ከዚህም አንጻር ከ EPLF ጋር የነበራቸው አቋም እነሱ መጋፈጥ አለብን ከነሱ ጋር የሚል ነገር ነበራቸው። እሱን አልደገፍኩም። በዚህ ምክንያት እንግዲህ የተለያዩ ልዩነቶች ነበሩ። Then on top of this የዲሞክራሲ ጥያቄም ይመጣል። እንግዲህ ልዩነቶችን የማስተናገድ ጥያቄ፣ እኔ ከልዩነቴ ጋር አብሬ እዚህ ልቀጥል እችላለሁ፣ አትችልም፣ undemocratic ነው የ process። እንደዚህ አይነቶቹ ነገሮች እንግዲህ እያለያዩ መጡ ማለት ነው። በመጨረሻም ያው እዛ እንድቀጥል አልፈለጉም፣ ገፍተው ያስወጡት።
ለዚህ አቋሞት የተሰጡትን ምላሽስ እስኪ ዲሞክራሲያዊ ነው የሚለውን ነበር የጠየቅኩት እና በእርሶ ላይ የደረሰ ተጽዕኖ ይኖር ይሆን ከዛ በኋላ ወይስ አቋሞት ተከብሮ በመብቶት እንዲኖሩ ነው የተደረጉት?
ያው ይሄ ነው፣ አቋሜን ሊያከብሩ አልቻሉም። ልዩነት ተፈጠረ። ይህንን አቋም ይዘህ ከድርጅታችን ጋር ልትቀጥል አትችልም ነው እንጂ ለምሳሌ እነሱ በብሔር ጥያቄ የብሔሩን ጥያቄ ደግፎ የተነሳ ኃይል በሙሉ አብረን ልንሄድ እንችላለን ይላሉ። እኔ ይህንን እስከደገፍኩ ድረስ አብሬ ሊሄድ ይችላለሁ። Even as a tactical friend፣ strategic አይበሉኝ፣ tactical friend ግን ሊሄድ ይችል ነበር ጓደኝነት በ tactical ደረጃ። ይህንን አልተቀበሉትም እና እሱ ሳይሆን እንግዲህ የኔንም ሀሳብ በታጋዩ ላይ እንዲደርስ አልፈለጉም። አፍነው ነው የያዙት። በ process ኡ ላይ ስትሄድም የእኔ አመለካከት ወደ ታጋዩ እንዳይደርስ ብዙ አፍነውታል። ከተሰማ እና independent የሆነ ሰው ከተፈጠረ እንደዚህ አይነት ለአሰራርም ያስቸግረናል አይነት ፍራቻ ስለነበራቸው ነው እንትን ያደረጉት እና ሀሳቤንም እንድገልጽ እንትን እድል አልሰጡም። በመጨረሻም ያው አያያዛቸው undemocratic ነው። እኔ እዛ ልቀጥል ይችል ነበር።
ለትግራይ ህዝብ የጠቀመው ነገር ይኖር ይሆን? ምናልባት ህወሓት አሁን ካለበትም ሁኔታ ጭምር ስናነሳ በስልጣን በነበረበትም ጊዜ
አይታችሁታል። ኢትዮጵያም ገዝተዋል። እንግዲህ አገዛዙና አሰራሩ dictatorial ነው፣ አፋኝ ነው። ብዙ ስቃይም አድርሷል። ተቃዋሚዎች ላይ ማሰር፣ መግደል፣ ማሳደድ እንደዚህ አይነት ነገሮችን ያካሂዳል እና ኢትዮጵያ ላይ የታየው መሰረቱ ትግራይ ላይ ነው። እንዲያውም ትግራይ ላይ ጠበቅ ያለ አሰራር አላቸው። ያው እነሱ የፓርቲ ኔትወርክ በጣም ሰፊና የጠበቀ፣ እንዲያውም ከሌላው የኢትዮጵያ ሕዝብ ካየኸው 40 ዓመት ነው ማለት ነው። ለሌላው ኢትዮጵያ 27 ዓመት ሲሆን እነሱ 40 ዓመት ነው እና ጠበቅ ያለ አያያዝ እና አሰራር አላቸው። ምንም አይነት እንትን ሊያመጣ ልዩነት tolerate የማያደርግ እንትን የማያደርግ ስርዓት ነው እና ለትግራይ ህዝብ የምንጠቀመው ለሚለው ደግሞ let's see economic ስልጣን ላይ መጡ፣ 27 ዓመት ነበሩ። ያው ጭቆናውና አፈናው ከሌላው ህዝብ የበለጠ ካልሆነ በስተቀር ምንም የተለየ ነገር የለም። Economically ም ካየነው ለትግራይ ያደረጉት economic ለውጥ ምንድን ነው? ይኸው አሁን የምናየው እኮ ነው። አብዛኛው ህዝብ በ safety net የሚተዳደር ነው ያደረጉት። ምንም አይነት economic ለውጥ ይሄ ነው የሚባል እንትን ያሳይ አይደለም። ትግራይ ውስጥ ይሄን ያህል የልማት ስራ ሰርተዋል ለማለት አስቸጋሪ ነው። እስካሁን ድረስ ውሃ የማያገኘው መቀሌ ራሱ ዋና ከተማ የትግራይ ተብሎ የውሃ እንትን እንኳን አገልግሎት እንኳን እስከዚህም ድረስ የሌለው እንትን ነው። እና ከሌላው አንጻር ስታወዳድረው እኔ እንዲያውም ትግራይ ላይ ምንም ያደረጉት ብዙም ያደረጉት ነገር የለም፣ አዳክመውታል። ሌላው ነጋዴዎች፣ የትግራይ ነጋዴዎች ራሳቸው ከሌላው የጠበቀ ቁጥጥርና የግብር ስርዓት አላቸው እነሱ ጋር እና ሊያሰሯቸው ስላልቻሉ አብዛኞቹ እየሸሹ ነው ወደ ሌላ ቦታ ሄዱት። እና ታገኛቸዋለህ ብዙ ቦታ ላይ ለምን ጥላችሁ መጣችሁ ከትግራይ ስትላቸው ሊያሰሩን አልቻሉ። ቁጥጥራቸው፣ የግብር ስርዓታቸው፣ ይሄ ገንዘብ አዋጡ ማለት በብዙ ነገር ሊያሰሯቸው አልቻሉ። እና እንደዚህ አይነት ስርዓት ስለነበረ እኔ ለትግራይ ይህን ያህል እንትን አድርገውለታል የሚለው ነገር የለም። አየነው ደግሞ እኮ ውጤቱንም አያችሁት። አሁን ይሄ በጦርነቱ ጊዜ እንትን ሲያደርግ አብዛኛው ህዝብ በ safety net የነበረ ስለሆነ ወደ ረሃብ ነው የተጋለጠው። እና ይሄ አይነት መሰረት ያለው ህብረተሰብ የፈጠረው።
ሀገርን ከመካድ የሀገር ክብርና ሉዓላዊነትን አሳልፎ ከመስጠት አንጻር ከምዕራባውያን ጋር ያደርጓቸው የነበረው ግንኙነቶች
እንግዲህ ወደ ስልጣን ሲመጡ የምዕራባውያንን ስሜት በደንብ አውቀው manipulate የማድረግ የመጠቀም ስራና ዘይቤ በጣም ተክኗል። በዚህ መንገድ West ኡን ምንድን ነው appeal የሚያደርገው የሚለው ነገር በደንብ ያውቁታል። Sensational የሆኑ ነገሮችን ማሳየት፣ መፍጠር እና ራሳቸው ካልተፈጠረም ይፈጥሩታል። ይህንን እንትን አድርገው dramatize እያደረጉ ለ West የሚሆን እንትን አቅርቦት ያቀርባሉ። West ደግሞ የእነሱን እንትን ድጋፍ እንዲያደርግላቸው ሲያደርጉ ቆይተዋል። ከዚህም ላይ እንግዲህ በትግል ጊዜ በነበረው ደርግም ከ West ጋር የተጋጨ ስለነበር እንደ ሶሻሊስት አይነት መንግስት ስለሚያዩትም ከደርግ ጋር በነበራቸው ግንኙነት ለነ TPLF አይነቱ ለነ ኤርትራ አይነቱ ትግል ጥሩ እንትን ነበራቸው፣ sympathy ማለት ድጋፍ እና በዚህም መንገድ ብዙ ተጠቅሞበታል። ከዚያ ወደ ስልጣን ከመጡም በኋላ ይህንን የልመና ስርዓት በደንብ ነው የሚያውቁበት። አንዳንድ ፕሮጀክት በማስመሰል የሚሰሯቸው ነገሮች፣ attention ሊስቡ የሚችሉ ነገሮች በማሳየት demonstrate በማድረግ በህዝቡ ላይ ብዙ እንትን የሌላቸው ማለት ነው፣ depth የሌላቸው ገንዘብ ሊያገኙበት ግን የሚችሉ ሲጠቀሙበት ቆይቷል። እንደ ኢትዮጵያ አሁን ከውጭ ማት ገንዘብ ያገኘ የለም። እንዳያችሁት በተለያዩ ስታቲስቲኮች እንደሚታየው እስከ 3 ቢሊዮን ብር ድረስ እርዳታ ታገኛለች። 3 ቢሊዮን ብር ደግሞ ወደ ውጭ ይወጣል። ይሄ ነው እንግዲህ በየአመቱ የታየው ሂደት ማለት ነው። እና they know ይህንን ገንዘብ አሁንም ይህንን ገንዘብ ሰብስቦ ነው ለዚህ ሁሉ ችግር እየዳረጉን ያሉት እና የ West አሰራርን በደንብ ያውቁበታል። የት ጋ ስሜታቸውን ለመቀስቀስ እንደሚችሉ ያውቃሉ። Lobbyist ኦችን አጠቃቀም ያውቃሉ። አንዳንድ researchers የሚባሉትንም ነገሮች ይዘው እነሱንም ለመጠቀም ይሞክራሉ እና እንደዚህ አይነት አሰራር ልምድ አላቸው። አሁንም በቅርቡ ያየነው እሱ እና እስከምን ድረስስ ይሄዳሉ ለምትለው አሁን ስልጣን ላይ በነበሩበት ሁኔታ ያየነው ከአሜሪካ ጋር ጥሩ ግንኙነት ወዳጅነት እንደነበራቸው ነው። አሜሪካ ወደ ጠየቀቻቸው ቦታ ይገቡ ነበር። ወደ ሶማሊያ ሲያገለግሏቸው ነበር። እና አሜሪካም እንግዲህ ያ ሁሉ ግፍ ሲፈጸም undemocratic መሆኑ ያው CIA ሪፖርት በየአመቱ ይቀርባል። ግን ያን ሁሉ አይናቸውን ጨፍኖ ነበር የሚያልፉት። ምንም ያደረሱት ጫና አልነበረም። እና እንዳያችሁት ያ ሁሉ ስቃይ በኢትዮጵያ ሕዝብ ላይ ሲደርስ፣ በሌላው ሕዝብ ላይ ሲደርስ ያደረጉት ነገር አልነበረም። እና እንግዲህ ተገዢ የሆነ ድርጅት መሆኑን ታያለህ። ስልጣን ከመጣ በኋላም ነው ማለት ነው። ተገዥም ብቻ አይደለም፣ of course ለራሱ ጥቅም ብሎ እንትን የሚያደርገው ነው። Manipulate የሚያደርግበት ሁኔታ ራሱ ችግር ፈጥሮም የውጭ እንትን ድጋፍ እንዲያገኝ የሚያደርግበት mechanisms አሉት፣ techniques አሉት። እና ይህንን በደንብ አድርጎ ነው የተጠቀምበት። እና ካያችሁት እንዲያው መለስ ሲሞት ኒውዮርክ ታይምስ ነው አንድ ጋዜጣ ምን ብሎ ነው የጻፈው? መለስ ለምዕራባውያን dictatorship ን ለመሸጥ የቻለ ብሎ ነው ያስቀመጠው። እና እስከዚያ ድረስ የሄደ ሰው ድርጅት መሆኑን ማየት እንችላለን ማለት ነው።
ኢትዮጵያ እንደሚታወቀው ከታሪክም አንጻር በአፍሪካ ሀገራት ላይ ከፍተኛ ቦታ ያላት ሀገር ናትና ነፃነትን ለሌሎች ከማውረስ፣ ለነፃነት ትግል እንዲነሱ ከማድረግ አንጻር ትልቅ አስተዋጽኦ ያበረከተች ሀገር ናት። ፓንአፍሪካኒዝምን ለመቀበል የማይፈልጉ ሆነው ነው የሚታዩት ህወሓት። አሁንም ከነ አሜሪካ ጋር ያላቸው ግንኙነት በዛው ተመሳሳይ ነው። አሜሪካ ፓንአፍሪካኒዝም ለምን ትጠላለች? ህወሓትስ ለምን ይጠላል ፓንአፍሪካኒዝምን? የአፍሪካ ሀገራትን መተባበር፣ አብሮ መሆንን፣ አብሮ ማደግን ለምን ይጠላሉ እነዚህ ሁለት አካላት?
አዎ፣ የ TPLF አካሄድ ካየኸው basically divide and rule ነው። ኢትዮጵያ ውስጥ የተከተለውን አካሄድ ካየኸው ህዝቦቹን በመነጣጠል፣ በብሔር፣ በዘር፣ በምናምን በመነጣጠል እሱ ስልጣን ላይ ተቀምጦ ለመቀጠል የሚያደርገው ሂደት ነው ያየነው፣ አይደለም እንዴ? Same thing ለአሜሪካም እንደዚሁ አነጣጥለ መግዛት ነው የሚመቻቸው። Of course የሚሰራላቸው ኃይል ይፈልጋሉ፣ ግን dominant የሆነ በዚያ አካባቢ እና ለእነሱ የማይታዘዝ ኃይል እንዲፈጠር አይፈልጉም። እና በጣም ትልቅ የሆነ challenge የሚያደርግ፣ መብትን የሚጠይቅ ድርጅት እና መንግስት ከመጣ ለነሱ እንደፈለጉት ሊጠመዝዙት የማይችሉ ሁኔታ ይሆናል ማለት ነው። እና አንደኛ ፓን አፍሪካኒዝም ልትይዝ የምትችለው በእምነትም ደረጃ በአንድነት በጋራ መስራት፣ በጋራ መኖር ይጠቅማል ብለህ ስትነሳ ነው። ኢትዮጵያ ውስጥ እኮ እንደሱ አላደረጉም። በጋራ አብረን እንኖራለን፣ በጋራ አብረን የምንኖርበት፣ ተከባብረን የምንኖርበት አይነት ሁኔታ እንፈጥራለን አላሉ። አንዱን ከአንዱ ጋር ሲያጋጩ ለስሙ ፌዴራል ስርዓት ተፈጥሯል፣ ግን በ TPLF ቁጥጥር የነበረ ስርዓት እና ዲሞክራሲ የሌለው ስርዓት ለፓን አፍሪካኒዝምም መንገድ ሊከፍት አይችልም። እንደዚህ አይነት ሰፊ ስብስብ ለማድረግ ከፈለግ at least democratic የሆነ አሰራር፣ ዲሞክራቲክ የሆነ system መኖር አለበት። ካልሆነ አይሰራም። እና አገራቸው ውስጥ ያላስቀመጡትን ዲሞክራሲ ከሌላው ጋር አብረው ለመኖር የሚያስችላቸው ሁኔታ ሊፈጥር አይችልም። እና ይህንንም ይፈራሉ። Influence እንግዲህ ሊያደርገው ስለሚችልም እንትን ሊያደርጉት አይችሉም፣ ሊገፉበት አይችሉም። ይሄ exactly አሁን የምናየው ዘረኛ የሆነ አካሄድ እኮ ነው የሚያካሄደው። እኛ እንደዚህ ነን፣ እንደዚህ አይነት ህዝብ ነን፣ እንደዚህ አይነት እንትን ነን እያሉ የትግራይን ህዝብ ነጥለው ከሌላው የተለየ አይነት ፍጡር አድርገው ለማቅረብ የሚሞክሩ ሰዎች እኮ ናቸው። ይሄ ልክ የፋሽዝም፣ የጀርመኒ ፋሽዝም አይነት እንትን የነበረው፣ ልዩ ፍጡሮች ነን፣ በኃይላችን ልኖረው የምንችል ነን፣ እኛን የሚችለን የለም። እንደዚህ አይነት አመለካከት ይዘው የሚሄዱ ናቸው። እና እኔ ለፓን አፍሪካኒዝም የሚበቃ ድርጅት አይደለም ነው የምለው። እንኳን ለፓን አፍሪካኒዝም ለኢትዮጵያኒዝም እንኳን ሊሆን አልቻለም። ኢትዮጵያዊነትም እንኳን ሊመሰረት አልቻለም። TPLF በገባበት ሁሉ ብጥብጥ አለ። ወልቃይት ከትግራዋይ ጋር፣ አማራ ከገባ አገው ቅማንት እያለ ይለያያል። ኦሮሞ ከሄድ አማራ ኦሮሞ እያለ ያለያያል። የትም ቦታ ሶማሌ፣ ኦሮሞ እንደዚህ ግጭት እየፈጠረ የሄደ ድርጅት ነው። አሁንም ሊጠቀምበት የሚሞክረው እሱ ነው። እና ለፓን አፍሪካኒዝም ቀርቶ ለኢትዮጵያም ለአንዲት ክልልም የሚሆኑ አይደሉም። በክልሉ ውስጥ ችግር የሚፈጥሩ ሰዎች ናቸው።
በሀገሪቱ ከዚህ በፊት በመንግስት ምርመራዎችም በተለያዩ እይታዎች እንደ ሲገለጽ እንደነበረውም በሀገሪቱ የተከሰቱ የህዝብ ለህዝብ ግጭቶች፣ የጥፋትን፣ የንብረት ውድመት፣ የሰው ህይወት መጥፋት ከነዚህ መሰል ሰላም እንዳይኖር፣ ግጭት እንዲኖር፣ ሰው እርስ በርሱ እንዳይተማመን፣ ጎረቤቱንም ጭምር እየተጠራጠረ እንዲኖር፣ በዘርም በብሔርም ስጋት ለስጋት እየተያየ ሰው እንዲኖር ማድረጉን ነው የህወሓት ስራ ውጤት መሆኑ ነው የሚታየው። እና ከዚህ ጋር በተያያዘ ከስልጣን ከተወገደ በኋላም በህዝብ ትግል የሰላም ጥረቶች፣ የእርቅ ጥረቶች፣ የይቅርታ ጥረቶች ተደርገው ነበረ። እነዚህን ነገሮች ባለመቀበል በተመሳሳይ ሂደት ነው ሲጓዝ የነበረው እና እዚህ ላይ ያስተዋሏቸው የታዘቧቸው ነገሮች ካሉ ቢነግሩን፣ ከምስረታ ባህሪው ጋር ተያይዞ በተለይ ደግሞ።
አዎ፣ traditionally ይሄ በእርቅና በሰላም በውይይት የሚደረጉ ነገሮች አልነበርም። እኔም በነበርኩበት ጊዜ እንዳየነው ምንድነው ያው experience ም ስላልነበረን ለማለት እችላለሁ። በኢትዮጵያ politics ም እንደዚህ የመቻቻልና የመነጋገር ባህል ስላልነበረ አብዛኞቹ እንትኖች የፈተናቸው በኃይል ነው። ከኢህአፓ ጋርም የነበረው፣ ከኢዲ ጋርም የነበረው፣ ከኢዲ እንኳን የዓላማ ልዩነት አለን ብለን ሊሆን ይችላል። ከነ ኢህአፓ ጋር ግን ተነጋግረው መፍታት ይቻል ነበር እና እንደዚህ አይነት tradition አልነበረንም። ሁል ጊዜ በአሸናፊነትም TPLF እየወጣ ነው የመጣው እስከ መጨረሻ ድረስ ካየነው። እና even ወደ ስልጣን ሲመጣም ሊያሳትፋቸው የሚገባ ኃይሎች ነበሩ። ሊያሳትፍ አልፈለገም። እሱ የሚፈልጋቸውን ኃይሎች ብቻ ነው ይዞ የመጣው። እና እንደዚህ የማሳተፍ የመደራደር የእንትን ባህል እስከዚህም አይደለም አልነበረም። አሁን ደግሞ እንዳየነው ከስልጣን ከተባረረ በኋላ ያየነው ነገር ቢኖር እሱ ነው። አንደኛ within the party ለራሱ በኢህአዴግ ውስጥ በመነጋገር ሊፈቱት የሚችሉ፣ በጋራ አብረው ሊሄዱበት የሚችሉ ሁኔታ መኖር ይችል ነበር። እሱን ለማድረግ አልፈለገም። ትግራይ ሄዶ ራሱን እዛ እንትን አደረገ። በቃ አላማው እንደገና ተመልሶ በኃይል ስልጣን ለመያዝ ነበር። እና በዚህ መልክ ስታየው ከመጀመሪያ ጀምሮ ህዝቡን ሲያነሳሳው የትግራይ ህዝብ በልዩ መንገድ እንደተጎዳ ከሌላው የተለየ፣ እንግዲህ የትግራይ ህዝብ እርግጥ ነው ከነበረው ሁኔታ ጋር ከቤቱ የተሰደደ አለ፣ ንብረቱ የተወረሰ አለ፣ የተባረረ አለ፣ የተፈናቀለ አለ። እንደዚህ አይነት ግን የትግራይ ህዝብ ብቻ አይደለም በዚህ አይነት ሁኔታ ሄደው። እንዲያውም ካየኸው ሶማሊያና ኦሮሞ በነበረው ግጭት ከስንት ሚሊዮን በላይ ህዝብ የተፈናቀለበት አካባቢ አለ። በአፋርና ሶማሌ፣ በሌላውም አማራና ኦሮሞ፣ ኦሮሞና አማራ፣ እነሱ ያቆዩልን ስርዓት ይሄ ነበር። ህብረተሰቡ እነሱ ሲሄዱ ወደዚህ ግጭት ነው የገባው እና የትግራይ ህዝብም የዚህ አካል ተጎጂ ሆኗል። ግን እነሱ በተለይ በየመንገድ የተጎዳ አስመስለው በመቀስቀስ ህዝቡን በማነሳሳት ያው እንግዲህ መክት ማንኛውም ነገር ከማዕከላዊ ኮሚቴ ጋር ከማዕከላዊ መንግስት የሚመጣውን ነገር ለመቃወም ዝግጁ ሆነው እንትን አደረጉ። እሱንም በኃይል እስከ በኃይል ድረስ ለመመከትና ያለውን መንግስት ለመጣል ነው እና እሱን ሲያደርጉ ነበር። 2 ዓመት 3 ዓመት ያየነው ሂደት መክት እየተባለ ልዩ ኃይል ሲያሰለጥኑ፣ ህዝቡንም ሲቀሰቅሱ፣ በየስታዲየሙ የወታደራዊ ምርኢት ትርኢትና ይሄ የህዝብ ቅስቀሳ ሲያደርጉ ነበር የምናየው። በመጨረሻውም እንዳየው የጥቅምት 24 ላይ በሰሜን እዝ ላይ ጦር ከፈቱ። እንግዲህ በዛን ጊዜ እንደዚያ ሲያደርጉ እሱን ሲመቱና ትጥቁን ሲያስፈቱ ትጥቁን ሲወሩ እኛ እንግዲህ በኢትዮጵያ ያለውን ከፍተኛ የጦር መሳሪያ ይዘናል፣ እኛን እንትን የሚያደርገን የሚቋቋመን ኃይል የለም። ወደ ኢትዮጵያም ገብተን ማዕከላዊ መንግስት እናፈርሳለን ነበር። በዚህ process ላይ ብዙ ነገሮች አድርጓል። እንዳየኸው የመንግስትን ትዕዛዝ አለመቀበል፣ ለምሳሌ በህግ ተጠያቂዎች ሆነው ሸሽተው የሄዱትን እነሱን አለማስረከብ፣ በፓርላማ የተወሰኑ ነገሮችን አንቀበልም ማለት እምቢተኝነት፣ ለሁሉም ነገር እምቢተኝነት ነው። የቀላሉ ነገር እንኳን የማንነትና የድንበር ኮሚሽን ሲቋቋሙ እንኳን እችን ተቃውሞ በፓርላማ ነው ውሳኔ አሳልፈው የተቃወሙት። ይሄ እንትን ለማድረግ ነው፣ ህዝቡን ለማነሳሳት የሚያደርጉት ነገር አንቀበለው። ለሰሜን እዝ የተላከ አመራር አንቀበለውም ብለው መመለስ። ሰሜን እዝ ራሱ ከዛ ለማስነሳት እኮ ተሞክሮ ነበር፣ እንዳይነሳ ተከላክለው ነው። መጨረሻው ያሰቡት እሱን ነው። እንግዲህ ይህ መሳሪያ ከትግራይ መውጣት የለበትም፣ ከእጃችን መውጣት የለበትም ነው። እና በዚህ process እንግዲህ ብዙ ሽምግልናዎች ተሞክረዋል። ሽምግልናዎቹ እንዳያችሁት ነው። ታዋቂ ሰዎች፣ እናቶች በተለያዩ ወቅት የተላኩ ሽማግሌዎች ነበር። አንድ ሶስት አራት ጊዜ ግን እነዚህን ሁሉ በንቀት ነው የመለሷቸው። እና ለሽምግልናና ለእርቅም እንትን አይደለም። ምንድን ነው የምትፈልጉት ብሎ የምንፈልገውን ነገር በኃይል እናደርጋለን፣ በኃይላችን በጉልበታችን ነው። አሁንም የሚያወጡት እንትን ስታየው መግለጫዎች እንደዛ ነው። በቅልጽምና ማለት በጉልበታችን ነው። ይሄ ነው። Even ዶክተር ማን ነው የምትለው መግለጫ የሚያወጡ እና ይሄ ሁሉ እንግዲህ ሁሉም በኃይላችን ሁሉም በጉልበታችን እናደርገዋለን የሚለው አካሄድ ያው እዚህ አሁን ትግራይ ህዝብ ገብቶበት ያለ ጣጣ ውስጥ ነው ያስገቡት። ከኤሪትራ ጋር ተጋጭተዋል፣ ከአፋር ጋር ተጋጭተዋል፣ ከአማራው region ጋር ተጋጭተዋል። በአጠቃላይ በአካባቢያቸው ያሉት region ኦች ከሁሉም ጋር ተጣልተዋል። ምንድን ነው መፍትሄ የሚሆነው? አሁንም በቅልጽማችን እያሉ በኃይላችን እያሉ ነው የሚቀጥሉት። ይሄ ነው እንግዲህ። እና well እሱም አልሆን ብሎ እንግዲህ ከትግራይም አልፈው ዘልቀው እንዳልከው ከ June እንትን ጀምሮ በኢትዮጵያ መንግስት ለሰላም ዝግጁነት እንዳለው ገልጾ ከትግራይ እንደወጣ ነው የምናየው። እርግጥ militarily ም ተገፍቶ ነው የወጣው። ግን ያንን እድል እንኳን እንደ gesture at least ያንን ተቀብለው እኛም ለዚህ ዝግጁ ነን የሚል መልእክት ያሳልፋሉ የሚል ግምት ነበረኝ። አላደረጉም፣ አያረጉም። እና እንደዚህ ነው እስካሁን ድረስ እንግዲህ ለድርድር ለምናምን የሚባል ከሆነ እንደ ሽንፈት ነው የሚያዩት። ያው የራሳቸውን ሰራዊትና ህዝብ እንትን የሚያነሳሱበት መንገድ ምንድን ነው? ይህንን አሸነፍን፣ ይህን አደረግን፣ በዚህ መልክ ነው ህዝቡን የሚቀሰቅሱት እንጂ በእንደዚህ ረጋ ባለ መንገድ እንደዚህ ብናደርግ እንደዚህ ይሻለናል፣ political መንገዱ እንደዚህ ነው፣ አላማችን እና እንትናችን ይሄ ነው ብለው በደንብ አድርገው ህዝቡንም ለማስረዳት የሚችሉበት ሁኔታ የለም። ያው በማነሳሳት ይህንን ወኔውን በማነሳሳት እንትን ለማድረግ ብቻ ነው የሚሞክሩት። አሸነፍን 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 ብቻ ነው። እንግዲህ አሁን የገቡበት ሁኔታ ላይ እናያለን። በጣም ከሚገባ በላይ ይሄ አይነት ስትራቴጂም ለምን እንደመረጡ አላውቅም። እስከ አዲስ አበባ ድረስ ለመድረስ ስንት ቦታዎችን ተሻግረው ለማለፍ የሞከሩት አካሄድ በጣም አደገኛ አካሄድ ነው ለራሳቸው literally ስታየው ማለት ነው። እና አሁን ባሉበት ሁኔታ እኔ ትልቅ ችግር ውስጥ የገቡ ይመስለኛል። ሞክረዋል። ብዙ ሰው አልቋል። ብዙ ንብረት ወድመዋል። ብዙ ህዝብ ተፈናቅሏል። ግን ይህ ጦርነት የቀሰቀሰው ሁኔታ እነሱ ሊወጡበት የማይችሉበት ሁኔታ ላይ እንደደረሰ ነው የሚታየው። እንግዲህ ምናልባት በዚህ ሁኔታ ላይ ድክመታቸውን አይተው ምናልባት ሽምግልና ወይም ድርድር ይቀበሉ ይሆናል የሚል consider ሊያደርጉ ይችል ይሆናል። ተገደው ነው እንግዲህ፣ ካልሆነ በአሰራርና በልምድ በሂደት እንዳየነው አልነበረም። እንደዚህ አይነት የመደራደር ስሜት አልነበረም። ሁሉም በኃይላችን በቅልጽማችን እያሉ ነው የሚሄዱት እና ሁኔታው እየተገለበጠ እየሄደ መሆኑ እምልህ በስትራቴጂያቸው ከመጀመሪያውም ስህተት ነው። ይህንን ህዝብ ረግጠን አልፈን አዲስ አበባ እንገዛለን ብለው አስበው ከሆነ በጣም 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 ትልቅ ስህተት ነው። ምክንያቱም የአማራ ህዝብ አልተቀበላቸውም፣ እንዲቀበላቸውም እኮ አላደረጉም። ገብቶ ሲዘርፉት፣ ሴቶችን ሲደፍሩ፣ ንብረቱን ሲያወድሙት ነው የታየው። ህዝቡ ከቤቱ እንዲፈናቀል ነው ያደረጉ። ይህንን እያደረግክ እገዛሃለሁ ብለህ በሰላም ልትመጣ ትችላለህ። በሰላም አይገዛም ይህ ህዝብ። Already ደግሞ አሳይቶታል። በአፋርም እንደሱ ሞከሩ። ይኸው ነው እንግዲህ የገጠማቸው ነገር። እስካሁን ድረስም እነሱን ብዙ ለመንቀሳቀስ ያላስችላቸው ይሄ ኃይል ነው እና I think by now አሁን ሁኔታው በደንብ ተቀይሮ እነሱ የሚገፉበት ሁኔታ እየተፈጠረ ስለሆነ ማየት መቻል አለባቸው ባይ ነኝ።
ከትግራይ ክልል ጋር ከትግራይ ህዝብ ጋር በተያያዘ በቅርብ እንዳየናቸው በተለያዩ ሚዲያዎችም እንደምናየው በመከላከያ ሰራዊት እየተማረኩ፣ በጸጥታ ኃይሎች እየተማረኩ ሀሳብ ሲሰጡ የምናያቸው ህፃናቶች አሉ፣ የልጅ እናቶች አሉ፣ አዛውንቶች አሉ። እና ትግራይን ህዝቡን ወደ ጦርነት የመማገዱን ሁኔታ እርስዎ እንደ አንድ የትግራይ ተወላጅ፣ እንደ አንድ ኢትዮጵያዊ እንዴት ነው ያስተዋሉት?
እኮ ይኸውልህ፣ እነሱ አሁን የገቡበትና ሊሄዱበት የፈለጉት አካሄድ በብዛት ኃይል አሰልፈው ለመግፋት ነው። ግን ምንም አይነት ብዛት ይምጣ ከትግራይ የሌላውን የተቀረውን የኢትዮጵያ ህዝብ match ሊያደርግ ወይም ሊገጥም የሚችልበት ሁኔታ የለም። በብዛትም ከመጣን ማለት ነው። እነሱ አሁን ትግራይ ውስጥ የቀረ ሰው የለም እኮ ነው የሚባለው። እንዳልከው ህፃናት 14 15 ዓመት ሳይቀሩ ነው የተያዙት። እዚህ እርጉዝ ሳትቀር የተያዙ የተማረኩ አሉ። ሽማግሌዎችም 65 ከዚያ በላይ እና እንደዚህ አይነት ጦር ሁሉንም ሰው እንዳሰለፉት አይበቃቸውማ። ይህንን ሁሉ ቦታ እንዳየኸው ከትግራይ ጀምረህ እስከ እነ ኮምቦልቻ ድረስ ለመምጣት ምን አይነት ኃይል ያስፈልጋል ለማለት መገመቱ አስቸጋሪ አይደለም። መዓት ሰው ነው ያሰለፈው። በዚህ ግንባር ብቻ አይደለም። በምዕራብ ግንባር ወደ ትግራይ ምዕራብ ማለትም ወደ ሰሜን genocide ተፈጸመብን፣ የዘር ማጥፋት ተፈጸመብን እያሉ campaign ሲያደርጉ የነበሩት ራሳቸው ነው እያጠፉት ያሉት እና ብዙ ሰው ያልቃል። እዚህ እንደምታየው ነው እንግዲህ በማታውቀው ቦታ በማያውቁት ቦታ እነዚህ ምንም ብዙ አይነት training የሌላቸው ናቸው አብዛኞቹ። እንግዲህ ለመጀመሪያ ጊዜ ያልተደራጀ ህዝብ ስላገኙ ዝም ብሎ አልፈው ለመምጣት ቀላል ነበር። ከአሁን በኋላ ግን ህዝቡ እየተደራጀና እርሱን ራሱ እያስታጠቀ ሲመጣ ከባድ ነገር ነው። እሱ ነው ደግሞ እያየን ያለ።
አቶ ግደይ፣ የህወሓት ከዚህ ከመሀል ሀገር ወይም ከስልጣን ከሸሸ በኋላ የተለያዩ ባደረጋቸው ጥረቶች አሁን ላይ በቅርብ ጊዜ በአፋር፣ በአማራ ክልል፣ በሁመራ ጭምር የጅምላ መቃብሮች እየተገኙ ነውና እርስዎም እንዳነሱት የትግራይንም ህዝብ የጅምላ ጭፍጨፋ ወይም የዘር ማጥፋት ወንጀል እያደረገበት ነው ብለው እንደጠቀሱት በመሀል በሀገሪቱ ላይ ከግድያ ጋር በተያያዘ የህወሓትን ድርጊት፣ የህወሓትን መራሹን አካሄድ እንዴት ይገልጹታል?
አዎ፣ ስልጣን ላይ ያለ የተደረጉ ጥፋቶች ቢመረመሩ ገና አልወጡም። ብዙ ነገሮች ናቸው። እንዳልከው ብዙ ህዝብ ያለቀበት፣ ብዙ ህዝብ ብዛት የተቀበረበት አካባቢዎች ልናገኝ እንችላለን አሉ። ግን አሁን በቅርቡ ራሱ ያደረገውን ካየው ማይካድራ ላይ ሆን ብሎ ትግራዋይ ሌላውን የአማራ ህዝብ መጨፍጨፍና የመግደል፣ ደግሞ ይህንን አድርጎ እኮ ጩኸቴን ቀማችሁኝ አይነት እኔ ተገደልኩ ነው የሚለው። ዓለም ህዝብ እንትን ያደረገው ይህንን ነው። ያው እንዳየኸው በሰሜን እዝ ላይ የፈጸመው ስራ ራሱ ትግራዎችን ብቻ ለይቶ አውጥቶ ትግራዎት ያልሆኑትን ገደለ፣ አሰረ፣ ማረከ። እንደዚህ አይነት ሂደት እየሄደ ያለ ድርጅት ነው። ያው አሁን በ United Nations የሰብአዊ መብት እንትንም የተረጋገጠው ከኢትዮጵያ ሰብአዊ መብት ጋር ሆነው ያረጋገጡትም እንትን ነገር ይሄ ነው። ራሱ የሚፈጽማቸው ጥፋቶች መዓት ናቸው፣ ግን ለሌላ ይከሳል። የጾታ ጥቃት፣ ሰው መግደል፣ ማባረር፣ ማፈናቀል TPLF ም እንዳለበት ተጋለጠ። የዓለም ህዝብ ግን እነሱ እንደተጎዱ አድርጎ ነበር የሚያቀርበው። እና እኔ እንዲያውም አንዱ ከሚገርመኝ ነገር ገና ጦርነቱ እንደተጀመረ ያንም የጻፍኩት ነገር አለ፣ አንብበው ይሆናል። የ European Union፣ የ United Kingdom ፓርላመንቶች ተሰብስበው ይሄ ethnic cleansing ነው ይሉታል። Ethnic cleansing ማለት ያው የዘር ማጥፋት ጦርነት፣ አብይ የትግራይን ዘር ለማጥፋት እንትን ያደረገው ብለው ነው የሚያነሱት። የእንትኑ ምክንያት እንኳን አያነሱት። እነዚህ በሰሜን እዝ እንደተመታና ጦርነቱ በዛ ቢያንስ እንኳን ሌላውን ታሪክ ይቅርና ለዚህ ጦርነት መነሻ የሆነው ይችን እንኳን የታየችውን ራሳቸው ያመኑትን እንኳን አያነሱትም በእንትናቸው ላይ። እና እንደዚህ አይነት ወደ አንድ ወገን ያዘነበለ አይነት አመለካከት በኤሮፓውያንም ብዙ አይተናል። እና ከዚህ አልፎ ጋሊኮማ አፋር ላይ ያደረገው ጥፋት ስደተኞች የሰፈሩበትን ቦታ በእንትን ደብድበዋል። አሁን ወደ አማራ ከገባ በኋላም የፈጸማቸው ብዙ እልቂቶች አሉ። እና እንግዲህ ይሄ ለእኛ ለኢትዮጵያውያን ግልጽ ነው። የዓለሙ ህብረተሰብም እያየ ዝም የሚልበት ሁኔታ ለምን እንደሆነ ብዙም እንትን ያደርጋል። Of course እንግዲህ ከዚህ ላይ ብዙ የፖለቲካ ሻጥሮች ሊኖሩ ይችላሉ። ከኤሮፓም ከአሜሪካም ራሱ በተለያየ ጊዜ ኢትዮጵያን ለመክሰስ እና በኢትዮጵያ ላይ እርምጃ ለማስወሰድ ስንት ጊዜ United Security ተሰብስበዋል፣ አልሆነላቸውም እንጂ። እና በዚህም ከሆነ ተጠያቂ የሚሆነው በዋነኛነት እኔ TPLF ነው የምለው። ይሄ የ genocide የሚሉት ጥያቄ የሚከሰስ ጭብጥ የሆነ እንትኖች ያሉበት ሁኔታ የምናየው እሱ እና ይህንንም እንግዲህ ማጉላት አለብን። እኛም ቢሆን ሚዲያም አጉልታችሁ ማሳየት መቻል አለባችሁ የተደረገውን ነገር። አሁን United Nations Human Rights የሰጠውን እንትን ድጋፍ ትልቅ ነገር ነው። ምክንያቱም ከዚህ በኋላ ይሄ የዘር ማጥፋት፣ ጾታን መሳሪያ ለጦርነት መጠቀም፣ ምግብ ለጦርነት መጠቀም የሚሉትን ነገሮች አሁን አፋቸውን ዘግቷል። እንግዲህ በዚህ ላይ የሚናገሩት ነገር የለም፣ ምንም አልተደረገም በዚህ ጉዳይ ብሎ መልስ ሰጥቷል። እና በዚህ ላይ እንግዲህ ግን more መጠናት ያለበት ያው የ genocide ኡ ጉዳይ ቀርቧል። የማይካድራም በደንብ ነው የቀረበው እና ተጠያቂ እነሱ ናቸው። ጦርነቱስ ማን ጀመረው የሚለው እነሱ መሆናቸው ነው የሚያሳየው። እና ያው እንግዲህ ይሄ TPLF የሚጠየቅበት ብዙ ጉዳዮች ሊኖሩ ይችላሉ። በሰላም ይሁን በሽንፈት የሚመጣ ነገር ካለ እንግዲህ መጨረሻው ተጠያቂነቱም TPLF ነው። ለዚህ ሁሉ ጉዳይ እንትን ያደረሰን እሱ ነው።
ኢትዮጵያን በሐሰት ከመግለጽ ጀምሮ፣ ዓለም አቀፍ ሚዲያን ይዞ ሐሰተኛ ዜናዎችን ከማሰራጨት ጀምሮ ውዥንብር የመፍጠር ሂደታቸውን እንዴት ያዩታል? ከዚህ ጋር በተያያዘ የሚያነሱልን ሀሳብ።
ከመጀመሪያ ጀምሮ እንዳልኩ ያኔም react አድርጌ የጻፍኩት ጽሁፍ አለ፣ በእንግሊዝኛ ነው፣ ለውጭ ዜጎች በሚል የጻፍኩት ነገር አለ እና ለማቅረብ የሞከርኩት ሂደቱን ነው፣ ከየት መጥቶ ወዴት እንደመጣ። TPLF ጦርነቱ እንደተጀመረ ያው ከድሮም በስልጣን ላይ ያሉ የነበራቸው ኔትወርክ አለ በውጭ፣ የእንትን የ social media አሰራርም በደንብ የተካኑበት ነገር ነው። ቶሎ ብለው activate ያደረጉት ይህንን ኔትወርክ ነው። Network ኣቸው researchers አሉ፣ lobbyists አሉ። በየመንግስታቱም በድሮ ግንኙነት የነበራቸው የጋራ ጥቅም ተካፋዮች በየመንግስታቱ ያሉበት ሁኔታ ነው እና እነዚህን ሁሉ ነው በአንድ ጊዜ እንትን ያደረጋቸው እና ሁሉም ተነስተው በትግራይ ላይ ይሄ ethnic cleansing፣ ዘር ማጥፋት እርምጃ እየተወሰደ፣ አብይ Nobel Prize የተሰጠው እንደዚህ አይነት ጦርነት ፈጠረ ምናምን ብለህ በቃ ህዝቡን ማወናበድ ጀመሩ። ይሄ ሁሉ ወደ ሱዳን የገቡ ስደተኞች ሰው ገድለው ወደዚያ የሸሹ ሳይቀር ተገደልን ተበደልን ብለው እነሱን እያጎሉ ማሳየት፣ እንደዚህ በማድረግ የምዕራባውያንን ስሜት ለመግዛት ችለዋል። Sensational የሆኑ ነገሮች የሚያቀርቡ ምንድነው sensation የሚያደርገው ለእነሱ? ወይም በጣም ተርቦ የተሰቃየ ወይም ሲገደል ድራማም።